الله ورسولك محمد ما كتابك القرآن.
ብዙ ስለማቅ እኔ ቃል እገባለሁ። ምንም እንዳታስብ። ለምን አንድ ብር አይሆንም እንዲነይቱላት እንዳትቸገር አደርጋለሁ። እሺ አይዟችሁ። ደግሞ የእናንተ
እሺ፣ እናመሰግናለን። እሺ።
Okay፣ guest ላይ guest የላካችሁ ልጆች እባካችሁ እባካችሁ የማትነይቱ ከሆነ guest ኡን ልቀቁልን፣ አታስይዙብን። እሺ።
ዚዬ ከአንቺን ጀምር።
በእናታችሁ።
ፈጣሪ በጎ ነገር ያደርግልን።
እሺ፣ እኔ ልናገርና ልውጣ።
እሺ፣ አውራ።
ከዚህን ጀምር።
ሰላም፣ እንዴት ናችሁ? እንዴት አመሻችሁ ቤተሰቦች?
ሰላም ነው ወንድሜ፣ እንዴት ነው?
አማን ሁሉ ሰላም?
አለን።
አለን። አሁን እኛ የምንረዳት ትኬት ነው፣ ገንዘብ ነው ወይስ የሕክምና ወጪ ነው?
ወደ ኢትዮጵያ ሄዳለች። ገንዘብ ነው የሚያስፈልጋት። ዶክተር አብይ አውርቷታል። እንግዲህ ጅማ ተቀምጣ ክትትል እንድታደርግ ተደርጓል። የተወሰነ ብር ገብቶላታል፣ ግን በቂ ስላልሆነ ያንን ነገር ለማድረግ ነው። ስለዚህ የገንዘብ እገዛ ትፈልጋለች። በቃ ባጠቃላይ።
እሺ፣ እንደዚህ እናድርገውና ይሄን እናረኩ ማለት አልፈልግም እና account ኡ አለ፣ በውስጥ እልክልሻለሁ።
እሺ። ስለዚህ account ቷ ይኸው እዚህ ጋር። ኧረ ባሌ
አለ፣ ይዤዋለሁ ይዤዋለሁ።
በእናትሽ ዜድ ደውይለት፣ live ላይ ነኝ እያየ ነው የሚደውለው።
በቃ ስለዚህ የሚሻለው የሕክምና ወጪ ነው። አዲስ አበባ ላይ ይህን ብዬ ቃል ከምገባ በውስጥ ብልክልሽ ይሻላል። አመሰግናለሁ። እኔ ልውረድ። አመሰግናለሁ። እሺ።
እኛም እናመሰግናለን። በወጣ የተካ ወንድሜ።
ምንም ችግር የለውም።
እሺ፣ እዚህ የምትይው ነገር አለ ማሪ?
ያ እንደምን ዋላችሁ? አይዞሽ በርቺ። Account ኡን ይዤዋለሁ አስገባለሁኝ። ነገ ጠዋት አሁን ስራ ስለሆንኩ ነው። ሳሪ በጣም ነው የማመሰግነው እንደዚህ ስላደረግሽ። እህቴ አብሽሪ፣ አለህ አለ ከጎንሽ አብሽሪ። Yes, I'm gonna go down. ደህና ዋሉ።
እሺ እዚህ የኔ መልካም እናመሰግናለን። የኔ ውድ ተባረኪልን።
እኔ እንትን ስለ ስልክ እየገባ ስለሆነ ዜድ በእናት ወይኔ አሁን ካነሳው ይቋረጣል።
Share እያደረጋችሁ ጂላፍ።
ወይ ሳርዬ፣ እንዴት አመሻችሁ?
እንዴት አመሸሽ? ያው ሳሪ ስልክ
እንዴት ነሽ? አለሁ እግዚአብሔር ይመስገን። እህታችን እግዚአብሔር ይማርሽ፣ አይዞሽ። ሁላችንም ለጸሎት እናግዝሻለን። Account ኡን የቱ ጋር ነው የማገኘው? ጁዬ?
አለ ከታች እየጻፉ ነው። ዜድ እና ሼፍ እየጻፉ ነው። ዜድ ሼፍ እያየሁ አይደለም account ቤተሰብ።
አይታይም።
እሺ እኔ እጽፋለሁ።
እሺ ጻፊ።
ይሄን
እንዴት ዋላችሁ?
ሳርዬ እንዴት አመሸሽ?
እያየሽው እየጻፍኩ ነው። ዜድ ሼፍ የላችሁም ውዶች?
ቆይ screenshot ላድርገው ውዴ።
አትጻፉ። ሌሎቻችሁ account ማንም ሰው account እንዳይጽፍ።
ጁዬ አንቺ የጻፍሽውን share እንትን ብዬዋለሁ፣ screenshot አድርጌዋለሁ።
እኔ የጻፍኩትን ብቻ።
ሳርዬ ሰላም ብያለሁ። አይሰማትም። Mute ነሽ።
ስልክ ይዛ ነው፣ ስልክ ይዛ ነው ማሪ።
እሺ የእኔ ውድ።
ሼፍዬ አይታይም እናንተ የምጽፉት። መቅዲ mute አረግሻለሁ ማሪ።
ጁዬ አንቺ የጻፍሽው ይታያል እዚህ ጋር።
እሺ በቃ እኔ የጻፍኩትን ብቻ።
እሺ።
ሌሎቻችሁ በማርያም በአላህ ተብላችሁ አትጻፉ።
መቅዲ የጉለሌ mute እናረግሻለን። በአላህ ሌሎቻችሁ አትጻፉ። ካለበለዛ እንቦልካችኋለን። Mute እናርጋ። በቃ አለቀ። Gift ደግሞ ለሰአዲ አትስጡ፣ ለተስፍሽ ስጡ። ጂጂዬ እናመሰግናለን እህቴ፣ እንትን ገብቶብኝ ነው።
እሺ ውዴ።
ላብዬ በወጣ የተባይ ነው። እናመሰግናለን። እሺ ማሪ።
Okay።
ጁ ማነው የሚጽፈው? ጁ ማነው የሚጽፈው? ማነው የሚጽፈው?
ለነፂ።
ነፂ እየጻፍሽ ነው?
ነፂ።
ነፂ ያለሽ፣ ነፂ ያለሽ አለው በይ። Gift ለፋጡማ አትስጡ። ማውጣት አትችልም። Guys አትሰሙኝም እንዴ? በእናታችሁ።
ለተስፋዬ ነው የሚሰጠው።
Gift ለተስፍሽ ስጡ። ለተስፍሽ gift ለተስፍሽ። አዎ እናመሰግናለን። Gift ለተስፍሽ። እሺ ተስፍሽ በትልቁ ነው። እሺ ነፂ አለሽ? ነፂ እየጻፍሽ ነው ወይስ አይደለም? ነፂ እየጻፍሽ ነው ወይስ አይደለም? ካልሆነ እኔ እንትን ላለሁኝ ችግር የለም። እኔም ቢሆን እጽፋለሁ። እሺ እምናይቱ ግቡ። ጁ የት አለሽ ነፂ? በእናትሽ የለችም እኮ። እሺ እምናይቱ ካላችሁ አስገባችኋለሁ። እምናይቱ ካላችሁ አስገባችኋለሁኝ። አንዳንድ እየጻፋችሁ ግቡ። አንዳንድ እየጻፋችሁ፣ አንዳንድ እየጻፋችሁ ግቡ። በቃ እኔ እጽፋለሁ ራሴ፣ ችግር የለም። እሺ ለፋጡማ ለእህታችን gift ለተስፊሽ ስጡት። አዎ እሺ፣ ለሁሉም ጊዜ አለው። ለሁሉም ጊዜ አለው። ለሁሉም ጊዜ አለው። ለሁሉም ጊዜ አለው። እሺ፣ የምትነይቱ ብቻ፣ የምትነይቱ ብቻ ነው እኔ የምፈልገው። Gift ለተስፊሽ ስጡ። Gift ለተስፊሽ ስጡ። የምትነይቱ ብቻ። ወይ ወረቀት ምናምን እንዳላዘጋጅኝ እንጽፋለን ብላችሁ። እሺ ሊያ።
ሳሪ አለው እኮ እኔ አለው፣ አግዛችኋለሁ።
እየጻፍሽ ነው እህቴ? አዩ።
አዎ እጽፋለሁ።
ጎበዝ ጻፊ። እሺ ፋቱማ ሰላም ነው እህቴ?
አሎ ሳርዬ፣ እኔ አስገብቻለሁኝ የነየትኩትን የምልክበትም ሰውዬ ነይቶላታል። ወላሂ አላህ ይስጠው፣ እሷንም አላህ አፊዋን ይመልስላት።
እናመሰግናለን እህቴ፣ ፈጣሪ ይስጥልን። በጣም እናመሰግናለን።
አሚን። የኔ ውድ ሳርዬ፣ አላህ አፊያሽን ይመልስልሽ።
ተባርጉልኝ። አሚን። ተባርጉ። ሊያ፣ ሊያ፣ ሌይላ፣ ሌይላ።
እሺ ያውርድልኝ።
ሌላ።
ወይ ሳሪ።
ሰላም ነው?
ወይ እንዴት ናችሁ? ሰላም ብያለሁ።
አለን። ሰላም ነው።
አለሁ አለሁ። እኔ 300 ድርሃም።
እሺ 300 ድርሃም ጻፊ። ሀዩ እየጻፍሽ እሺ። ሌይላ ጀማል ብለሽ 300 ድርሃም።
ፋጥማ አላህ አፊያ ያድርግሽ።
አሜን አሜን። ውዴ እናመሰግናለን። አሜን። እሺ ሀዩ ሀያት ያርጎባ።
ወይ እንዴት ናችሁ?
አለን። ሰላም ነው ውዴ?
አስገብቼልሻለሁ። በውስጥ በቲክቶክ ደረሰኙን ልኬልሻለሁ።
እናመሰግናለን እህቴ፣ በጣም እናመሰግናለን። ፈጣሪ ይጨምርላችሁ።
አላህ ያሽርሽ ፋጡማዬ።
እናመሰግናለን። አሚን አሚን። እሺ እምነይቱ አስገባችኋለሁ። Gift በትልቁ ያደረኩት ለተስፍሽ እንድሰጡት ነው። Gift ለተስፍሽ ነው። 1000 ብር፣ የኢትዮጵያ 1000 ብር ለፋጡማ ዋጋ አላት። የኢትዮጵያ 1000 ብር፣ የኢትዮጵያ 1000 ብር። እሺ እናት ሀገሬ እንዴት ነሽ? እናት ሀገሬ አንዳንድ ሰውን ያስገባሉ፣ ካላሰን ያስገባል። እናት ሀገሬ እንዴት ነሽ? አትደርድሩ ሰው በፈጠራችሁ። እናት ሀገሬ እሺ የለችም። ኤም ነኝ፣ ኤም ነኝ።
ሰላም ሳሪዬ፣ ደህና ዋላችሁ? ሰላም ነው።
ሰላም ነው እህቴ፣ እንዴት ነሽ?
እኔ 2000 ብር አስገብቻለሁ። ደረሰኝ በውስጥ እልክላታለሁ።
እሺ እናመሰግናለን። ፈጣሪ ይስጥልን፣ እግዚአብሔር ያክብርልን። አዎ እናመሰግናለን። አሚን። ሀዩ የሚነይቱትን ብቻ ትጽፊልኛለሽ። ለምን በጊዜው መድረስ ስላለብን ማለት እሺ። ዳናዊት፣ ዳናዊት ቀጥይ። እኔ አስገባለሁ ሰው ችግር የለም። ዳናዊት።
ወይ ሰላም፣ እንዴት ናችሁ?
ሰላም ነው ውዴ፣ እንዴት ነሽ?
አሉ አልሐምዱሊላህ። ፋጢማዬ አላህ አፊያ ያድርግሽ። በዚህ ግን አይደለም ያስገባሁት፣ በዛኛው account ነው። ይቻላል? በውስጥ ልኬላታለሁ receipt ኡን።
ችግር የለም ማሪ፣ አንድ አይነት ነው። ችግር የለም። እናመሰግናለን።
ኸላስ አላህ ደግሞ ጨርሶ ይማርሽ የኔ ውድ።
እናመሰግናለን የኔ ቆንጆ። እሺ አቤት አቤት።
ሳርዬ፣ ሳርዬ፣ እዚህ ላውራ። የሰጡኝን ሰዎች አላህ ይስጥልኝ፣ ከመፈተን ይጠብቃቸው። ጊዜውን ላለመግደል የሰጡት አይግቡ። በቃ የሰጡት
ችግር የለም። እሺ።
ለአንቺ ጊዜውን ለመቆጠብ።
ችግር የለም። እኛ የምንፈልገው ዋናው አንቺ እንድትር ሰው ሳይሄድ ሰው እንትን ሳይል ለዛ ነው። በቃ የሰጣችሁ
አላህ ዘንድ በእጥፍ በድርብ አግኙት። አዎ እኔ አልከፍላችሁ፣ አላህ ነው የሚከፍላችሁ። አላህ በጤናም በጸጋም አላህ ይድረስላችሁ።
አሁን ይኸውላችሁ የ cash ኡን 5 20 ደቂቃ 15 ደቂቃ እናደርግና ደግሞ ወደ gift ኡ እንዞራለን። እሺ ቤተሰብ፣ የ cash ኡን 15 ደቂቃ 20 ደቂቃ እናደርግና ማለት ነው። አቤት ሰላም ነው።
ነው ሳርዬ፣ እንዴት ነሽ?
አለው። እንዴት ነሽ?
አለሁልሽ። እኔ አሁን ነው የመጣሁት።
እሺ እህቴ።
ምንድን ነው የምታወሩት? እኔ ስለምወድሽ ነው ሳርዬ ያልኩሽ ከስር comment ላይ።
አመሰግናለሁ እህቴ። ፋጡማን ለማገዝ ነው የመጣ ነው። ስለዚህ ፋጡማን የምታግዢ ከሆነ ቃል ትገቢያለሽ ማለት ነው። ይኸው የምታግዟት እኔ እያስገባኋችሁ ነው። የምታግዙ ሰዎች የኢትዮጵያ 1000 ብር ጨምሩ ማለት ነው። ማሊኩም ሰላም። ሰላም ነው እህቴ፣ እንዴት ነሽ? አለሁ ውዴ። ሰላም ነው። ተባርኩ።
እኔም
ላስገባላት። እሺ account ኡን እስኪ እዚህ ጋር ጻፉልኝ። አሁን ነው ያየሁት።
እየተጻፈ ነው።
400 ድርሃም ላስገባላት።
ፈጣሪ ይስጥሽ። በጣም እናመሰግናለን፣ እናመሰግናለን።
ጨርሶ ይማርሽ እማዬ፣ አላህ ጨርሶ ይማርሽ።
አሜን አሜን። ሀዩ በድርሃም ሲሆን በድርሃም፣ በብር ሲሆን በብር። እሺ እህቴ።
እንድናይታይሽ እሺ። እና
አሚን አሚን። የኔ ቆንጆ እናመሰግናለን። አሚን አሚን። እሺ የስልጤዋ
አይደለ? እሺ።
አዎ ይኸው እየተጻፈ ነው። ዜድና ሽፍ ብቻ እየጻፉ ነው ሁለቱ። ሰላም ነው ውዴዋ። Account ሰላም ነው አለን ውዴ።
እንዴት ናችሁ? ሰላም ነው። አለው ፋጡማዬ፣ አላህ አፊያ ያርግሽ፣ ጤናሽን አላህ ይመልስልሽ። ኢንሻአላህ የነየትኩትን አካውንቷ ውስጥ አስገባላታለሁኝ።
ኢንሻአላህ በጣም እናመሰግናለን። የስልጤዋ ፈጣሪ ይስጥሽ። ይኸው ዜድ ሽፍ እየጻፈች አሚን።
አላህ አፊያ ያርግሽ።
እናመሰግናለን። እሺ የምትነይቱ አስገባችኋለሁ። የምትነይቱ ለፋጡማ የኢትዮጵያ 1000 ብር ይጠቅማታል። የኢትዮጵያ 1000 ብር ለፋጡማ ይጠቅማታል። ስለዚህ ሁላችሁ ከዚህ በኋላ 2 ሰዓት ወይም 3 ሰዓት ልንቀመጥ ስለምንችል ባሰጡ እንኳ ታባርጉ። ከ1100 ሰው መብለጥ እንጂ ያለበት ማነስ የለበትም። ምክንያቱም እሷ ስደተኛ እህታችን ናት። ለስደተኛ ቁጭ ካላላችሁ ለማን ቁጭ ልትሉ ነው? ፍቅር ሰላም ነው።
እግዚአብሔር ይመስገን ሰላም።
እንዴት ነሽ?
አለ። እኔ በኢትዮጵያ 1000 ብር እነይታለሁ። ኧረ ወይስ ምንድን ነው?
ፍቅር ቀጥይ፣ ማሬዋ ፍቅር ቀጥይ።
እሺ ሰላም ነው ሳራ?
ሰላም ነው እህቴ።
አለን። እንዴት ነሽ?
አለሁ።
እኔ በኢትዮጵያ 1000 ብር እነይታለሁ ለፋጡም።
እሺ ፍቅር ፈጣሪ ይስጥልን፣ እናመሰግናለን።
አሜን አሜን። ግን አንድ ነገር ሳሪ ይሰማሻል?
አዎ ማሬ።
በዚሁም አንድ ነገር መናገር እፈልጋለሁ።
ላ እኔ አሁን እዚህ እርዳታ ላይ ስለሆነ እናንተ ለመነየት ገብታችሁ ሌላ ነገር የምትናገሩ ራስ ወዳዶች ናችሁ። ባትነይቱ ይሻላል። የምትነይቱ ሰዎች ብቻ ግቡ። ፋቱም ተስተካክለሽ ጋደም ብለሽ ተቀመጭ። እሺ ማሬዋ፣ mute አድርገሽ ጋደም ብለሽ ተቀመጭ። እሺ የምትነይቱ ግቡ፣ እያስገባችሁ ነው። የምትነይቱ ሰዎች ግቡ። አንዳንድ እየጻፋችሁልኝ guest ሳትልኩ በ comment አስገባችኋለሁ። የምትነይቱ ግቡ። አንዳንድ ጻፉና የምትነይቱ ብቻ ግቡ። ኢንሻላ ጥሩ ነገር መልካም ነገር እንደሚሆንላት እንደምትድን ተስፋለኝ። እንደምታግዟት እንደምትረዷትም ተስፋለኝ። ይኸው አስገባችኋለሁ። አንዳንድ ቁጥር ጻፉን ያስገባችኋለሁ። እናንተ መጻፍ ያለባችሁ አንዳንድ ቁጥርም ብቻ ነው። እኔ ያስገባለሁ። Gift የምትሰጡ ደግሞ ለተስፍሽ ስጡላት። ለተስፍሽ ይኸው እየሳብኳችሁ ነው። አንዳንድ ቁጥር ጻፉ። ለመነየት ቁጭ ብላችሁ እዚህ tap አርጉ፣ share አርጉ። Guys ለወንድሞቻችሁ ለእህቶቻችሁ share አርጉላቸው። ምነው እኛ ስንቸገር አልረዱንም እንዴ?
ሰላም ሳሪ፣ እንዴት ናችሁ?
ሰላም ነው እህቴ፣ እንዴት ነሽ?
ሰላም ነው።
አለ ይመስገን።
እኔ 100 ሪያል አስገባላታለሁኝ። ዜድ account inbox ላይ ላኪልኝ። እሺ ውዴ።
እናመሰግናለን ውዴዋ። Screenshot አድርጊ፣ እየተጻፈ ነው። ፈጣሪ ይስጥልን።
እሺ አንዴ screenshot ላድርግ። ፋጡማዬ አብሽሪ፣ ከጎንሽ ነን። አላህ አፊያ ያድርግሽ። አይዞሽ ሳሪዬ፣ እናመሰግናለን። የኔ ቆንጆ ስራሽን ትተሽ ለእሷ
እናመሰግናለን ማሬዋ። እሺ tap አርጉ እንዳትጎሉ። ከዚህ ቁጥር አንድ ሰው እንዳይጎል፣ እንደውም መጨመር ነው ያለበት። ሁላችሁ
ዜድ አንዴ screenshot ላድርግ። አዎ አሁን አየሁት። በቃ።
እሺ ኤም ነይ ወለየዋ፣ ኤም ነይ ወለየዋ። ሰላም ነው እህቴ። ሳስገባችሁ እንደምትናገራችሁ ግቡ። ይሰማል ማሬዋ ይሰማል።
እሺ account አለ እዚህ ጋር። እኔም 1000 ብር አስገባለሁ በኢትዮጵያ ኢንሻአላህ። አላህ አፊያሽን ይስጥሽ እህቴዋ።
አሚን የኔ ቆንጆ። ይኸው ዜድ ነኝ ወለየዋ እየጻፈች ነው። ፈጣሪ ይስጥሽ። ኤም ነኝ። እናመሰግናለን እህቴ። እሺ በአረበኛ ስምሽን አላውቀውም ውዴ።
ሰላም ነው ሳሪ?
ሰላም ነው እህቴ።
አለን። Account ኡ የት ነው የማገኘው?
ይኸው ዜድ ወለየዋ እዚህ ጋር ሺፍ እየጻፈች ነው። ይኸው ዜድ ወለየዋ እየጻፈች ነው። ዜድ አለሽ ጻፊ፣ እየታየኝ አይደለም account ቷ። እሺ ማሬዋ የነየትሽውን ትናገሪያለሽ?
ግዴታ ነው መናገር?
ኧረ ችግር የለም። እንደው እኔ ዝም ብዬ ነው፣ ለእኛ ለሞራል እንዲሆነን ነው ስንሰበስብ።
እኮ ዋትሳፕ ላይ ላንቺ አስገብቼ እልክልሻለሁ፣ ላንቺ ብቻ ማለት ነው።
እሺ፣ እናመሰግናለን የኔ ቆንጆ። እሺ። ፋፊ ጎንደሬዋ፣ ፋፊ ጎንደሬዋ።
ወይ ሳሪ፣ እኔ 100 ዲርሃም አስገባለሁ።
እሺ የኔ ቆንጆ እናመሰግናለን። ይዘሻል እንትን account ጁዬ ወይ አንቺ
እኔ 100።
እሺ ዜድ copy paste copy paste እያልሽ
እኔ እኮ እያረኩ ነው፣ እያረኩ ነው። አይታይም የኔ?
አይታይም። ፋፊዬ ምን አልሽኝ ውዴ?
Okay፣ copy አድርጌዋለሁ።
እሺ እናመሰግናለን ፋፊዬ፣ ተባረኪ። እሺ ሀቢባ፣ ሀቢባ።
ሳርዬን እንዴት ዋላችሁ? በእኔ ስም፣ በእናቴ ስም፣ በጓደኛዬ ስም 3000 ብር ነገ ጧት አስገባላታለሁ። ደረሰኙን ለሳሪ ልካለሁ። እሺ እናቴና ጓደኛዬን ግን አላህ ይራህማቸው ብላችሁ ዱአ አድርጉላቸው።
ፋፊዬ በጣም እናመሰግናለን። ነፍሳቸውን ይማረው፣ ከደጋጎቹ ጎን ያርግልን የኔ ቆንጆ ሀቢባዬ እናመሰግናለን የኔ ልዕልት።
እሷንም ደግሞ አለ ሽራት አዎ account ቷን አሁን screenshot አድርጌዋለሁ። ነገ ትኬቱን ደረሰኙን እልክልሻለሁ።
እሺ የኔ ልዕልት፣ እሺ። እውነትን አፋልጉኝ፣ እውነትን አፋልጉኝ። የምታግዟት ልጆች እንዳትወጡ ከዚህ፣ ተራ አልደረሰንም ብላችሁ እንዳትወጡ። እንደው በአላህ በማርያም ይዣቸዋለሁ። ሀዩ የምትጽፊው account ኣቸውን ስማቸውን አይደል? ጎበዝ።
ሳሪ።
እውነት ወይ?
ያለ ሼፍ እና ያለ ዜድ ማንም ሰው አይጻፍ።
3000 ብር ሳሪዬ።
ጁ አንቺ እንደዛ ሲያደርጉ ታዲያ ስልጣንሽ ምን ላይ ነው? Mute አትቦልኪ፣ mute አርጊ በቃ አለ። እሺ እውነትን አፋልጉኝ። ሰላም ነው ውድ አስገባ ውዴ፣ ቀጥይ ማሬዋ። እንደዚህ እንትን እንዳለ ሀሪፍ ነው። ሞቅ እንዳለ ቶሎ ቶሎ እንሰብስብ።
እግዚአብሔር ይማርሽ እህቴ፣ 3000 ብር።
እናመሰግናለን የኔ ቆንጆ። Account አለ አንቺ ጋር? ይክሙ ለሳይንስ share አድርጊላት። እውነትን አፋልጉኝ።
ሳሪዬ 3000 ብር።
እሺ account ይዘሻል ውዴ? Account ይዘሻል ማሬዋ? እሺ ኤቢአይ አቢ።
ሳሪ አይሰማም?
ሳሪቲ እንዴት ነሽ?
ሰላም ነው ማሬዋ፣ እንዴት ነሽ?
እግዚአብሔር ይመስገን። ፋጥማ እግዚአብሔር ይማርሽ፣ እግዚአብሔር ይማርሽ።
የኔ ቆንጆ አሚን።
ሳርዬ እኔና ጓደኛዬ 200 ድርሃም እናስገባላታለን።
በጣም እናመሰግናለን። Account ይዘሻል?
አዎ ይዣለሁ፣ screenshot አድርጌዋለሁ። እግዚአብሔር ይማርሽ ፋጥማ።
እናመሰግናለን። እሺ እሙ አይመን።
ናችሁ?
ሰላም ነው እህቴ?
100 ሪያል።
እናመሰግናለን እሙ አይመን። Account ይዘሻል?
አዎማ።
እሺ ፈጣሪ ይስጥልን። አፉ gift ኡን ለተስፍሽ ነው የምትሰጡት guys። የ gift ሰዓት ይኖረናል። እሺ ሰላም ነው ውዴ አቡ?
ሰላም ነው ሳራ።
ሰላም ነው ማሬዋ?
ሰላም ነኝ። 200 ሪያል እኔ ያስገባለሁ። Account ቷን ጽፌዋለሁ።
እናመሰግናለን የኔ ቆንጆ።
እግዚአብሔር ይማርሽ። በእናቴ ስም ነው። እናቴን ነፍስ ይማር በሉልኝ።
ነፍስ ይማር የኔ ቆንጆ፣ ነፍስ ይማር። ፈጣሪ ይስጥልን። በጣም ነው የምናመሰግነው። ተባረኩልን። እሺ ነፂ፣ ነፂ ቀጥይ፣ ነፂ ቀጥይ።
እንዴት አመሻችሁ ሁላችሁ?
ሰላም ነው እህቴ፣ እንዴት ነሽ?
ደህና ነኝ። ፋጥማዬ እግዚአብሔር ይማርሽ፣ እግዚአብሔር ጨርሶ ይማርሽ። እኔ አሁን በኢትዮጵያ 2000 አስገባለሁኝ። እሺ ሳሪ።
ነፂ እናመሰግናለን የኔ ቆንጆ፣ እናመሰግናለን። ተባረኪ፣ ፈጣሪ ይስጥልን። እሺ አዩ ጻፊ። እሺ አዬ።
ሀዩ ጻፊ፣ አሁን አስገባለሁ።
ሀዩ እየጻፈች ነው፣ ጎበዝ ነው። ፀሐዬ።
ወይ ሳርዬ።
ሰላም ነው እማ፣ እንዴት ነሽ?
እንዴት ነሽ?
አለሁልሽ።
ደህና ነኝ። ፋጡማዬ እንዴት ነሽ? እግዚአብሔር ይማርሽ። በመጀመሪያ እመቤቴ ማርያም ትማርሽ። የኢትዮጵያ ሰው ጸሎቱ ሁሉ ዱዓው ይድረስልሽ። የእውነት እንዳየሁሽ በጣም ነው ያዘንኩት እና እመቤቴ ማርያም ዲና ደግሞ በሰላም በቃ አላህ ይሻለሽ ነው የሚባለው። እኔ ምንም መባል አላውቅም፣ ምን እንደሚባል ራሱ አላውቅም። እና ለልጆችሽ እንደው ፈጣሪ እንደው አላህ ይማርሽ እና ዲነሽ ድጋሚ የምንገናኝ አድርገን የዚህ ሁሉ ሰው ጸሎት። ሳርዬ በጣም ነው የምወድሽ የኔ እህት የኔ ጀግና። 2000 ብር አስገባላታለሁ ግን ነገ ነው።
እሺ ፀሐዬ እናመሰግናለን።
በጸሎት እንደው በጸሎት እናስብሻለን፣ ሁላችንም በጸሎት በዱዓ እናስብሻለን እና ፈጣሪ ይማርሽ።
እሺ ማሬዋ account ይዘሻል እህቴ?
Account ኡን አዎ ጽፌዋለሁ፣ ይዤዋለሁ።
እሺ፣ gift የምትሰጡት ለተስፍሽ ነው። የ gift ሰዓት
እልክልሻለሁ ሳርዬ፣ እንደላኩኝ እልክልሻለሁ በቲክቶክ።
እናመሰግናለን። እናንተ ከታች ያላችሁ የማትሰጡ ሰዎች ማለት ባትሰጡም ለእህታችሁ tap አርጉ፣ share አርጉ። አስገቢን የምትሉ ደግሞ ማርያምን ትገባላችሁ። ተረጋጉ። ለከይር ነገር ጠብቁ፣ ለበጎ ነገር ጠብቁ። ለከይር እኮ ነው፣ ጠብቁ። ለፍታችሁ ብታገኙ ራሱ በጣም ጥሩ ነገር ነው፣ ከይር ነገር ነው። ፋጡማ መርዳት ከይር በጎ ነገር ነው። ዜድዬ ሰላም ነው?
ሰላም አለይኩም፣ እንዴት ናችሁ ውዶች?
አለን፣ ሰላም ነው። እቴ እንዴት ነሽ?
ሰላም ነኝ። ፋትምዬ አላህ ያሽርሽ፣ አላህ አፊያሽን ለልጆችሽ አላህ ያትርፍልሽ። አብሽሪ። እኔ 100 ሪያል በኳታር አስገባለሁ።
እናመሰግናለን ዜድዬ። Account ይዘሻል እህቴ?
አዎ፣ screenshot አድርጌዋለሁ።
ጻፊ እሺ። በኳታር በኳታር እሺ። አዩትዬ ጻፊ እሺ። እሙ ፋጡም፣ እሙ ፋጡም mute አንሺ።
ሳሪ አሰላሙ አለይኩም፣ እንዴት ዋለች? ሰላም?
ዋለይኩም ሰላም። ሰላም ነው እህቴ፣ እንዴት ነሽ?
አለ ፋጡማ፣ አላህ ወይኔ ወላሂ በጣም እንትን አቅቶኛል መናገር አልችልም። ያየኋት ቀን ነው በጣም እንትን ያልኩት። አላህ ጨርሶ ይማርሽ ኢንሻአላህ ያ ረቢ፣ አላህ አፊያሽን ይመልስልሽ። እኔ 2000 ዛሬ ገቢ አድርጌ ያለሁኝ።
እናመሰግናለን።
አስገብቼላታለሁኝ። የእናቴ ዱአ አድርጊላት፣ ትንሽ እናቴ ያማታል እና ዱአ አድርጊልኝ ኢንሻአላህ። አንቺም አላህ ያሽርሽ።
እናመሰግናለን እህቴ፣ ፈጣሪ ያክብርልን። እናትሽን ፈጣሪ ያሽርልሽ።
አሜን።
ሙና፣ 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 ሙና።
ሙና እኔን ነው።
ሙና ሰላም ነው ማሬዋ?
አለው። 3000 ብር በስ account በውስጥ share አድርጉልኝ። Screenshot አደረግን ስልኬ።
እሺ፣ ስለዚህ ዜድ ነይ follow አርጊያትና account ቶሎ በይ ላኪላት። እዚሁ እያየሁሽ ዜድ ወይም ሽፍ ላኩላት። ከሁለት አንዱ። ዜድ ወለየዋን ታውቂያታለሽ ውዴ የኔ እህት?
አላቅም አላቅም ወላሂ።
አሁን ትልክልሻለች። ዜድ ወለየዋ የኔ እህት። አዎ ይቹት ዜድ ወይም ሽፍ follow አርጉና ላኩላት። የሌላ ሰው account እንዳይላክላት። ሌባ አለ፣ እዚህም አጭበርባሪ አለ። ሳዲ፣ ሳዲ ውዴ።
ወይ።
ሰላም ነው?
አልሐምዱሊላህ። አሰላሙ አለይኩም።
ማሊኩም ሰላም። Tap አርጉ ሁላችሁም 1 ሚሊዮን tap አርጉ።
አላህ ያሽርሽ የኔ ውድ።
አሚን እህቴ አሚን።
100 ብር በዱባይ።
በዱባይ 100 ድርሃም እናመሰግናለን። Account ይዘሻል እህቴ?
አሁን እንትን ብያለሁ።
እሺ፣ እናመሰግናለን።
ደግሞ እንትን እላኩልሻለሁ፣ check አደርጋለሁ።
እውነት
አላህ ያሽርሽ ማማዬ። አንቺንም ደግሞ እንዲያው ሀያትሽ ይቆይ።
አሚን የኔ ቆንጆ፣ የኔ ችግር የለም በኋላ ይደርሳል። አሁን ትንሽ እንርዳት፣ ትንሽ እናግዛት። ለእሷ የሚሆን ነገር ትንሽ 1200 ሰው አለ። ለጓደኞቻችሁ share አርጉ። 5000 6000 ሰው ይግባ። ፋጡምን ለማገዝ እንፈልጋለን ስትሉ የነበራችሁ ሁሉ አግዟት። እውነትን ፍለጋ ቀጢ ማሬዋ ፋጡምን ለማገዝ እንፈልጋለን የነበራችሁ ሁሉ አግዟት። እውነትን ፍለጋ ቀጢ።
እህታችን እመቤቴ ትማርሽ 3000 ብር በኢትዮጵያ።
እናመሰግናለን። ይዘሻል account?
እህታችን እመቤቴ ትማርሽ 3000 ብር በኢትዮጵያ።
አዎ ይዣለሁ።
እሺ ማሬዋሽ ተባረኪ።
ቅድም ነይታ ነበረ እኮ፣ ቅድም ነይታ ነበር።
ነይታ ነበር ግን ቅድም ስላልተሰማች ነው። እሺ አዩት።
Okay እሺ፣ sorry።
ተባረኩ። አንድ እንዳትጎሉ። ሀዊ ሰላም ነው። እንደውም መብለጥ ነው ያለባችሁ። Gift ደግሞ ለፋጡም አትስጡ guys። ሀዊ ሰላም ነው።
እንደት ነሽ ሳራ? ደህና ነሽ?
አለሁልሽ። ሰላም ነው።
አለሁ አልሐምዱሊላህ። እንዴት ነሽ?
አለሁ ይመስገን።
አለሁን አልሐምዱሊላህ። ፋጡማ አላህ ያሽርሽ የኔ እህት፣ አላህ አፊያ ያርግሽ።
አሜን።
ሁሉም በአላህ እጅ ነው አለ እና በሰው እጅ አይደለም። አላህ ካለ ትድኛለሽ ኢንሻአላህ። እኔ ደግሞ ዱባይ ነው ያለሁት። በዱባይ 100 ድርሃም ኢንሻአላህ። ዱባይ ነው ያለሁት በዱባይ።
የኔ ቆንጆ ይዘሻል።
እና አምሽሪ አምሽሪ፣ ተስፋ አትቁረጪ ይልሻለሁ። 100 ድርሃም። እኔ ግን account አልያዝኩም። ዝም ብዬ ስልክ ቁጥር ሳራ ስር ያለውን ብቻ ነው screenshot አድርኩት። እሱን save አድርጌ በዋትስአፕ ያላነግርሽ።
አዎ ይኸው ከታች እየተጻፈ ነው። ከታች ይኸውልሽ ዜድ ወለየዋ 1011 እየጻፈች ነው። አየሽው? እዚህ ጋር እየጻፈች ነው።
ላ እኔ ማንበብ አልችልም አማርኛ።
በቃ እንደዛ ከሆነ ዜድ ወለየዋ ወይም ሽፍ follow አርጓትና ላኩላት account።
አዎ ማንበብ አልችልም እና በቃ በርቱ፣ እናንተም ኑሩልን።
እናመሰግናለን የኔ ቆንጆ። እሺ አልሐምዱሊላህ።
ችግር የለም።
አልሐምዱሊላህ፣ አልሐምዱሊላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ማሊኩም ሰላም። እንትን gift ለተስፊ ስጡ። ሰላም ነው።
አላህ ስብሐነ ወተዓላ አፊያሽን ይመልስልሽ ውዴ። እኔ በኢትዮጵያ 3000 ብር እሺ።
እናመሰግናለን። ፈጣሪ ይስጥልን። ፋጡማ ተኝ ትኝት በይና ቁጭ ተኝ። አንቺ ምንም መናገር አይጠበቅብሽም። እኔ explain አትድከሚ እኮ እንደዛ እንዲሆን አትጨናነቂ። እኔ እናገራለሁ።
እየሰማችሁ ነው። ጓደኛዬ ደግሞ በኢትዮጵያ 1000 ብር። እሺ።
እናመሰግናለን። በአጠቃላይ 4000 ብር ሆነ ማለት ነው።
አይዋ ነገ እኔ አስተላልፋለሁኝ። እሷም እንደዛው account ቀርጫለሁ። እሺ አላህ
የኔ ቆንጆ አሚን አሚን አሚን። ሰላሚና ሰላሚና።
አቤት፣ ደህና ነሽ ወይ ሳሪዬ?
ሰላም ነው ውዴ፣ እንዴት ነሽ? የለ ጠቅ ጠቅ ጠቅ
እኔ ደህና ነኝ ሳሪ።
ወይዬ።
ይኸውልሽ እኔ አለ $400 ጓደኛዬ ነው የሚልኮ፣ እዚህ ዱባይ አይደለም ግን በጣም እውነት በጣም ነው አለቀስኩት ማለት ነው። ለምን እኛ አረብ ሀገር አለ ሰው ማንም ሰው እኮ እንትን አይልም። አሁን ሌላ አሜሪካ ምናምን ቢሆን ብዙ gift ራሱ ይሰጣል። ስለዚህ
ይረዷታል፣ አይ ይረዷታል፣ ማርያምን ይረዷታል።
በጣም እኔ እንትን ሰው በጣም ደስተኛ ሁሌ አለው ሳሪ፣ በጣም ብዙ ጊዜ አለው ግን ማግባት በጣም ነው የምፈራው። Live እንደዚህ ገብቼ እኔ አላቅም። የመጀመሪያ ጊዜ ነው። በጣም ፈሪ ስለሆንኩ ማለት ነው። እኔ አይደለም $400 ጓደኛ ይልካል። እኔ አይመቸኝም፣ ኮንትራት ቤት ስለሆነ እኔ አይመቸኝም። እሱ አሁን እንትን ብሎ ሲልካል ለሳሪ ይልካሉ እንትን ማለት ነው። ስንት እንደገባው እኔ አላቅም። እንትን ልኩ ማለት account
Account ይኸውልሽ ሰላምዬ፣ account ከታች ዜድ እና ሺፍ የሚል እየተጻፈ ነው። በዛ ነው ቶሎ። እሺ ማሬዋ።
Okay፣ ያንቺ ልክሻለሁ እንትን ማለት ነው። ስንት እንደገባው እኔ ልክሻለሁ። እሺ حبيبتي፣ እግዚአብሔር ከአንቺ ጋር ይሁን።
ምንም ችግር አሚን። እናመሰግናለን የኔ ቆንጆሽ። ሰላም ሰላሚና ሰላሚና።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ማሊኩም ሰላም ሰላም ነው። ስትገቡ ብቻ ለእርዳታው ደስ ይለኛል።
ሰላም ነው ሰላዬ፣
ሰላም ነው ውዴዋ።
አለን አልሐምዱሊላህ። ፋጡም እንዴት ነሽ? ደህና ነሽ?
ደህና ናት ውዴ። Mute አርጋ ነው ፋጡ። ምንም አትመልሽ። ደህና ናት ማሬዋ። ተዋት አታስጨንቁ።
እኔ በኢትዮጵያ 2000 ብር አስገባለሁ።
እናመሰግናለን የኔ ቆንጆ። እንትን ይዘሻል?
Account አልያዝኩም።
ይኸው ከታች ዜዶ ለየዋና ሺፍ። ኧረ account ኣችሁ የምትጽፉት እየታየ አይደለም። ተው
እያየሁ ነበር፣ አልታየ ሆኖ ነው።
ይሄው አሁን ጁም እየጻፈች ነው፣ ሺፍም እየጻፈች ነው፣ ዜዶ ለየዋም እየጻፈች ነው። ይኸው።
እሺ ውዴ።
አሁን አየሽው?
አይ አላህ አሽረሽ ኢንሻአላህ አፊያሽን ይመልስልሽ። አይዞሽ አብሽሪ ትድኛለሽ።
አየሽው? አየሽው? አየሽው?
አይዋ አይዋ።
Okay ያዥ በይ account እንዳትይ በኋላ እሺ ውዴዋ። ሳሪቲ ሰላም ነው። ስትገቡ በቃ ለእንትን ብቻ ለመነየት።
ሰላም ነው እናት ሳርዬ፣ እንዴት ነሽ?
አለሁልሽ። እንዴት ነሽ?
አለን አልሐምዱሊላህ። አላህ አፊያ በመጀመሪያ ይመልስላት። በመቀጠል ሳሪቲ በጣም የማደንቅሽ ልጅ ነሽ። 5000 ብር እኔ እልክላታለሁ። በኋላ account እንትኑን እልክልሻለሁ ለሳሪቲ።
አመሰግናለሁ የኔ ቆንጆ፣ ተባረኪ ሳሪቲ። እሺ account ይዘሻል ማሬዋ?
Account ኡን screenshot አድርጌዋለሁ። በኋላ እኔ ልክልሽና ለራስሽ መልሼ እንትኑን receipt ኡን እልክልሻለሁ።
F ነኝ F ነኝ F ነኝ እናቷ።
ወይ ሳሪ እንዴት
ሰላም ነው ውዴዋ፣ እንዴት ነሽ?
ደህና ነኝ። ፋፊዬ አላህ ያሽርሽ፣ አላህ አፊያሽን አላህ ይመልስልሽ። እኔ በኢትዮጵያ 1000።
እናመሰግናለን የኔ ቆንጆ፣ ተባረኪ፣ ፈጣሪ ይስጥሽ። እናመሰግናለን። ተባረኪ ውዴዋ።
አዎ ይዣለሁ።
እሺ፣ ተባረኪ።
አላህ ያሽርሽ። ፋፊዬ አላህ አፊያሽን ይመልስልሽ።
እንዴት ነሽ?
ወይ ቦታ ጌታ ይባረክ። ቦታ ላለመያዝ ከታች ጽፌ ነበር፣ ጎተተችኝ ጆጆ። Already account ወስጃለሁኝ። አቅሜ የቻለውን አስገባለሁኝ።
እናመሰግናለን።
እንግዲህ የእግዚአብሔር ምሕረት ከአንቺ ጋር ይሁን። አይዞሽ፣ አብረንሽ ነን።
እህቴ በጣም እናመሰግናለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ይህን channel subscribe፣ share፣ ሀያት ኬሚሴ YouTube channel ን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ እንግዲህ ይኸው እንደምታዩት ማታ ምሽት እህታችን ፋጡማ በተመለከተ ማለት ነው። በእህታችን በሳራ ቤት የእርዳታ ስብስብ ፕሮግራም ተደርጎላታል። እውነት ለመናገር አላህ ጤናዋን ይመልስላት፣ አላህ ለልጆቿ ያብቃት። እኔ ልጇን ሳየው እናት እስከሆንኩኝ ድረስ እናት ነኝ። እኔም ልጅ አለኝ። ልጇን ሳየው እውነት እኔም ባነው የተናነቀኝ። በቃ ለልጆቿ ሲል አላህ ጤናዋን ይመልስላት፣ አላህ አፊያዋን ይመልስላት። ያ ረብ ወላሂ በቃ ይሄ በሽታ ከሷ ላይ ተላቆ የምንሰማውን ዜና አላህ ያቅርብልን እላለሁኝ ማለት ነው። በዚህ አጋጣሚ ደግሞ እኔ አሁን ይህንን voice የማደርገው edit የማደርገውበት ምክንያት አንደኛ ሳራን፣ ሀቢባን እኔ እውነት ለመናገር ስም አልጠቅስም፣ ብዙ ጽፌ ካልያዝኳቸው የሆነ አይመጡልኝም እና በግንባር ቀደምነት ግን ሳራና ሀቢባ እነሱን አለማድነቅ አይቻልም። እውነቴን ነው የምነግራችሁ። ጀግኖች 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 ናቸው። በቃ ሃይማኖት ሳይለዩ ብሔር ሳይለዩ በቃ ሰው የሰው ልጅ የተባለን ሁሉ በቃ የወደቀን ለማንሳት፣ የታመመን ለመርዳት፣ የተራበን ለመርዳት፣ የተቸገረን ለመርዳት የኢትዮጵያን ሕዝብ ከኋላ አድርገው ከፊት ለፊት እውነቴን ነው እውነት ለመናገር የኢትዮጵያ ሕዝብ ነው ረጂው። አዎ፣ ነገር ግን ሰበቡ ምክንያቱ በፊት ለፊት ላይ የሚጋፈጡት እነሱ ስለሆነ እነሱ ትልቅ ምስጋና ይገባቸዋል። እውነቴን ነው። እኔ አላህ እድሜ ጨምሮ ጨማምሮ ይስጣችሁ። ልጆቻችሁን፣ ዘር ማንዘራችሁን፣ በቃ ዘመናችሁን ሁሉ የደስታ ዘመን ያደርግላችሁ። እውነት ለመናገር ማለት ነው። እነዚህን ሰዎች ጀግኖች ቲክቶከሮች ሳራንና ሀቢባን ሌሎችንም ጨምሮ ማለት ነው። እውነቴን ነው ነግራችሁ እነሱን አለማድነቅ የሆነ ክፋትም ጭምር ነው። ክፋት በቃ የሰው ደስታ የሚያስደስታቸው፣ የሰው የተቸገረ ደስ ብሎ ሲያዩ የሚያስደስታቸው ሰዎች እነሱን አየሁኝ ማለት ነው። ሀቢባን ብትሆን ከትናንት ወዳ አይታችኋል። እንግዲህ እኔ የሚገርሙ ናቸው፣ የሚገርሙ እውነቴን ነው የምነግራችሁ። በጣም ነው እኔ በእነሱ የምገረመው ማለት ነው። ሀቢባ አንድ ወንድማችንን እንግዲህ ከትናንትና ወዲያ ስታስረዳ ነበረ ማለት ነው፣ ሲረዳ ነበረ በቲክቶክ ሌሊቱን ሙሉ። ጀግኖች ናቸው። እኔ ይሄ ነው ብዬ ስም አላወጣላቸውም፣ ሁላችሁም እየተከታተላችሁ ስለሆነ ማለት ነው። የኢትዮጵያን ሕዝብ ከኋላ በማድረግ በቃ ከፊት እነሱ ተቀምጠው በኢትዮጵያ ሕዝብ ተማምነው አያሳፍረንም ብለው ያለቀሱትን እንባዎች የሚያደርቁ እህቶቻችን ጀግኖች እህቶች ናቸው። እውነት ለመናገር ጀግኖች ጀግኖች ጀግኖች፣ እኔ በጣም አደንቃቸዋለሁ። እዚህ ጋር እንደምትመለከቱት እንግዲህ ሳራ በትናንትናው ዕለት እያሰባሰበች ሰዓት እላፊ እንኳ እራት ሳትበላ አስባችሁታል። እራቷን ሳትበላ ሚዲያ ላይ ነው እራቷን የምትበላው። ሚዲያ ላይ ብር እያሰባሰበች እራቷን ልትበላ ቁጭ አለችው እዚህ ሚዲያ ላይ ነው። እስከዚህ ድረስ ናቸው። እየራባቸው ምሳቸውን፣ ቁርሳቸውን፣ እራታቸውን ሳያስቡ ልጆቻቸውን ሳያስቡ ለህዝቡ የሚጨነቁ። አዎ ለብራቸው ነው፣ ቲክቶክ ላይ ለገንዘባቸው ነው ልትሉ ትችላላችሁ። ከገንዘባቸው በላይ ከሚያገኙት ሳንቲም በላይ ደግሞ እያለቀሰን እየታመመን እየወደቀን እውነት ለመናገር የተቸገረን እየረዱበት እያሳቁ ነው ያሉት ህዝቡን ማለት ነው። እውነቴን ነው። የሳቅ ምንጭ ናቸው ከፈጣሪ በታች ካላህ በታች በቃ የሆነ አላቅም አላህ ምክንያት አድርጓቸዋል ለዚህ ህዝብ ማለት ነው። ጀግኖች ቲክቶክ ተጠቃሚዎች በቃ ከነሱ ተማሩ። ይሄ በሃይማኖት በብሔር ጣልቃ እየገባችሁ ማብካት ሳይሆን በቃ ከእንደነዚህ አይነት ጀግኖች እህቶቻችን ተምረን ጥሩ ነገር፣ ጥሩ ቻናል፣ ጥሩ የዩቱብ account፣ ጥሩ የቲክቶክ account ሊኖረን ይገባል እንጂ በማይረባው የተርመጠመጠ ነገር ውስጥ busy ሆነን መጨቃጨቅ፣ በቃ ማወናበድ ሰውን ምናምን የለብንም። ከነዚህ ሰዎች እንማር። ሀቢባንም እያያችኋት ነው። ሀቢባ ራሱ በቃ ብዙ ጀግና። እኔ ከሀቢባ ደግሞ የማደንቀው ጣጣ አይሰጣትም። Comment ተጻፈ፣ ስሞታ ተወራ፣ ሀሜት ተፈተፈተ፣ ምን አለ። እውነቴን ነው። ትልቁ ማደንቅላት ነገር ቢኖር እሱ ባህሪዋ ነው። በቃ ሰው የሆነች ጀግና ሴት፣ ጀግና ሴት ብያታለሁ። ሰው የሆነች ሴት ብትኖር ሀቢባ ነች። በሃይማኖት ጉዳይ በምናምን የምትነቅፉት ትኖራላችሁ። አዎ ሃይማኖት ራሱን የቻለ ነው። ዋናውና ቀይ መስመር እሱ ነው። እሱን ለእሷ ተውት። በቃ እሱን ለሃይማኖት አባት ተውት። እኛ በዛ አይደለም በቃ ሰው ስለሆኑ ሰውን እያስደሰቱ ያሉ ሰው ስለሆኑ ሰውን እየረዱ፣ ሰውን እያሳከሙ፣ ሰውን እንባቸውን እያበሱ ያሉት የኢትዮጵያን ሕዝብ ከኋላ አድርገው የኢትዮጵያን ሕዝብ ተማምነው ጀግኖች እህቶቻችን ናቸው። ልታመሰግኗቸው ይገባል። እውነቴ ነው የምላችሁ። ምስጋና ሲያንሳቸው ነው። እነሱ ለሚያገኙት የቲክቶክ ሳንቲም የብጥስጣሽም ይሁን ቁርጥራጭም ይሁን ዶላርም ይሁን ምንም ይሁን በቢሊየን የሚያገኙ፣ እነሱ ከሚያገኙት በላይ ግን አንድ ሰው የሚያሳክሙት የአንዲትን እናት፣ የአንድን አባት እንባ፣ የህፃናቶችን እንባ፣ የህፃናቶች እናት አባታቸውን እንዳያጡ ከፈጣሪ በታች አላህን ተስፋ አድርገው ህዝቡን ከኋላ አስከትለው የሚጋፈጡት ነገር ትልቅ ክብር ይሰጣቸዋል። ሲያንሳቸው ነው፣ እውነት ለመናገር ምስጋና ሲያንሳቸው ነው። ግን ከምስጋና ውጭ ከሰው ልጅ ምንም አይገኝም። ፈጣሪ የሚያስደስተውን ነገር፣ ፈጣሪ በቃ ይሻላል ብሎ የመረጠውን ነገር ሁሉ ፈጣሪ ያዘጋጅላቸው። እውነት ለራሳቸው እየተራቡ ለራሳቸው ለትዳራቸው ጊዜ መስጠት ባለባቸው ሰዓት ቲክቶክ ላይ live ላይ ቁጭ ብለው ስንቶቻችንን በስድብ የምናሳልፈው፣ ስንቶቻችንን ብሔርን ከብሔር እያባላን፣ ስንቶቻችንን በአንዱ ሰዓት እሳት እየተለኮሰን፣ ስንቶቻችንን ህዝብን እያስጨረስን ያለ ነው። ይሄ ምላሳችን ስንቱ እንደማፈሰሰ social media ላይ ተቀምጠን እውነት አላህ ልቦና ይስጠን ለሁላችንም ማለት ነው። ከነዚህ እህቶች ተማሩ። ከነዚህ ጀግኖች ቲክቶከሮች ተማሩ። ይሄ ወሬ ከሚያናፍሰው TikToker ሳይሆን እንደዚህ ምሳ ሳያምራት እራቷን እንኳ በስነ ስርዓት ተረጋግቼ ልብላ ሳትል እያወራች ሳራን እንደምታዩት እውነት እኔ ጀግኖች ናቸው። እኔ ያደንቃቸዋል። ጀግና ሴቶች ቢኖሩ ሳራና ሀቢባ ናቸው ጀግኖች አሉ። ሌሎችም እኔ የሌሎችን መካድነ ናርዶስን ቅልቦች አሉ ብዙ እንዳልኳችሁ እኔ ስም ይሄ ነው ይሄ ነው ይሄ ነው ብዬ አልዘረዝርም። ግን በቃ እውነቴን ነው የምነግራችሁ ጀግና ተብለው ለመጠራት ያንሳቸዋል እና ልናበረታታቸው አሁንም ከጎናቸው ልንሆን። እኔ እውነት ለመናገር በሌሊት ነው የምነሳው፣ ስራ አለብኝ። ስራ የማዳም ስራ ነው ያው እንደሚታወቀው የምንሰራው እና ሌሊት 5 ሰዓት ምናምን ስለምነሳ በቃ ማታ ብዙም አልቆይም። ግን እኔ በቃ ማታ ቆየሁኝ እኔ ከነሱ ጋር ከሳራ ጋር ማለት ነው። ከሳራ ጋር ቆየሁኝ። ምክንያቱም በቃ የሆነ እንቅልፋቸውን ያስጠፋል ሞራላቸው ምናምን እና በቃ tap tap እያደረግኩኝ ስከታተላቸው ነበር። ጀግኖች ናቸው። የኢትዮጵያ ሕዝብ በተለይ ስደተኛው እውነት ሊመሰገን የሚገባ ማህበረሰብ ነው እና ሁላችሁም ኢትዮጵያውያን በዚሁ ቀጥሉ። ቅልብ ይኑረን፣ ሰው እንሁን። ከነዚህ እህቶቻችን እውነት ጀግንነትን እንማር። በዚህ አጋጣሚ እኔ YouTube ቻናሌ ላይ ስለምለቀው ይሄንን edit ያደረኩትን እዚሁ comment ላይ እኔ የባንክ ቤት አካውንታቸውን አውጥቼ አልለጥፍም። ምክንያቱም ያው ደስ ስለማይል ማለት ነው። አንዳንድ ሰው የራስም የተለጠፈ ምናምን ሊመስል ስለሚችል አልለጥፍም። ነገር ግን comment ኡ ላይ ስለሚወጣ ቪዲዮውን zoom አድርጋችሁ፣ ቪዲዮውን አቁማችሁ zoom አድርጋችሁ የባንክ ቤት አካውንቱን ወስዳችሁ የፈለጋችሁትን ያህል ሳንቲም ማስተላለፍ ትችላላችሁ። በዚህ አጋጣሚ ለእህታችን ፋጡማ መታከሚያ ማለት ነው። እንግዲህ ቢያንስ አንድ ዓመት ይፈጅባታል የሕክምና ጊዜዋ። አላህ ይህንን በሽታ ንቅል አድርጎ አጥፍቶላት ለልጆቿ፣ ለቤተሰቦቿ፣ ለእኛም ለኢትዮጵያ ማህበረሰብም ጥሩ ዜና የምንሰማ አላህ ያድርገን። እውነት በአላህ ተስፋ አይቆረጥም። የሰው ልጅ ሰበብ ማድረስ ነው አይደለ? ግን በአላህ ደግሞ ትልቅ ተስፋ አለን። ተስፋ አንቆርጥም። በቃ ለእነዚህ ልጆች እውነት ማታ ያየሁት ልጅ በቃ የሆነ እኔ ራሴ ልጁን ሳየው ነው ያለቀስኩት። ልጁን ሳየው አለ አይደለ? ከባድ ነው። እናት ሲኮን የወለደ ነው የሚያውቀው እናትነትን ማለት ነው። አባትም ሲኮን እንደዛው የአባትነትን ነገር የአንጀትን ነገር የሚያውቀው ያው አባት ነው። እናት ስንሆን ደግሞ እኛ እናቶች የወለድን እናውቀዋለን። እና አላህ ለልጆችሽ ያብቃሽ እህቴ። አላህ ልጆችሽ ጋር በሰላም በጤና ይሄን በሽታ አላህ ንቅል አድርጎልሽ ከልጆችሽ ጋር ይቀላቅልሽ። እኛንም አላህ ደስታ ያሰማን። እውነት ለመናገር በቃ ይሄንን ነው የምለው። እኔ ሌላ ምንም አልልም። በቃ የደስታ ዜና፣ የብስራት ዜና፣ የነሳራንም ድካም አላህ በቃ የሆነ በቅንነት አላህ ያሰማን ነው የምለው እና ድካማቸውን ሁሉ ልፋታቸውን ሁሉ በሽታው ጠፍቶ ሰላም ዜና የሆነ ደስ የሚል ዜና የምንሰማ ያድርገን። ሀቢብቲ እውነት አላቅም ምን እንደምልሽ ፋጡማዬ፣ የዚህ ሁሉ ማህበረሰብ ዱዓ አላህ ጤናሽን ይመልስልሻል። ባላህ ተስፋ አልቆርጥም እኔም፣ ምክንያቱም ይሄ ሁሉ 1000 ምናምን ሰው ቀላል ህዝብ አይደለም እና ሁሉም አላህ ያሽርሽ እያለ ነው። ሁሉም በ comment ም እየገቡ አላህ ያሽርሽ፣ ፈጣሪ ይማርሽ የሚሉ ስላሉ አላህ የዚህን ሁሉ ዱዓ ደግሞ አይመልስም። ኢንሻአላህ ተስፋ አለን፣ ባላህ ተስፋ አንቆርጥም። አላህ ጤናሽን መልሶልሽ ከልጆችሽ ጋር ተቀላቅለሽ የምናይበትን ቀን አላህ ያቅርብልን እላለሁኝ እና ከዚህ በላይ ምንም ልል አልችልም። እውነት እኔ የሆነ በቃ ገና ሕክምናዋንም ሳትጀምር ደስ ያለኝ ነገር ምንድን ነው? በዚህ ደረጃ የህዝቡ በዚህ ደረጃ ፍቅራቸው አያቸው አይደለ? ግን ጥሩነት ምን ያህል በሰው ላይ ፍቅር እንደሚዘራ፣ ጥሩ መሆን ለሰው ልጅ ምን ያህል ፍቅር እንደሚሰጥ ማለት ነው። እንግዲህ እንዳያችሁት የሀቢባ ምን ያህል ህዝብ ፍቅር እንዳላት፣ ለሀቢባ ምን ያህል ህዝብ እንደሚወዳት፣ ምን ያህል ህዝብ ያ ሁሉ ምንድን ነው? ጥሩ ልብ መኖር ነው የሰው ልጅ። እውነት ጥሩዎች እንሁን፣ ሰው እንሁን። ሳርዬ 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 የሚሏት በምክንያት አይደለም፣ ጥሩ ልብ ስላላት ነው። ጥሩ ስለሆኑ ነው። የተቸገረን ማየት ስለማይፈልጉ ነው። ያለቀሰን ማየት ስለማይፈልጉ ነው። ከተጎዳ ጎን ከተቸገረ ጎን ስለሚቆሙ ነው። እውነት ለመናገር ማለት ነው። ይሄ ሁሉ ህዝብ ሳራ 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 የሚለው ያለ ምክንያት አይደለም። ሀቡዬ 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 የሚሏትም ያለ ምክንያት አይደለም። እውነቴን ነው የምነግራችሁ። እስኪ ማን ነው ሳራንና ሀቢባን የሚነቅፍ ጀግና ማን ነው? እስኪ ይሄን ሰራሁ የሚለው ማንም። Follow ከመሰብሰብ ውጭ ማንም እኔ ጀግና ነኝ፣ እኔ ይሄንን ሰርቻለሁ ብሎ የሚናገር TikToker ይውጣ እስኪ። እነ ሳራ ናቸው ቢያስተባብሩ፣ እነ ሳራ ናቸው። በብዙ ነገር በተቸገረ ድምፅ የሚሆኑት እነሱ ናቸው። በቃ በብዙ ነገር የሚገኙት ሳራና ሀቢባ ናቸው። እንዲሁም በቃ ግንባር ቀደም እነዚህ ሁለት ሰዎች ናቸው ማለት ይቻላል። ሌሎችም ቢኖሩም ማለት ነው። ያው እኔ እንደነገርኳችሁ ነው። እንደዚህ ስማቸውን አስታውሻ አልዘረዝርም። ነገር ግን ግንባር ቀደም የሚይዙት እነዚህ ሁለት ሰዎች ናቸው። በብዙ በእርዳታ ደረጃ፣ በተቸገሩ ሰዎች ደረጃ፣ ባለቀሱ ሰዎች ደረጃ፣ እውነቴን ነው። ምድረ ሌባ ደላላ ሁሉ እያመጡ በወረወሯቸው እህቶቻችን እነሱ ናቸው ኃላፊነት የሚወስዱት። እነሱ ናቸው እንባቸውን የሚጠራርጉላቸው። እነሱ ናቸው እነ የቶሎ እህቴ ብለው ቤታቸው አስገብተው ሚዲያ ላይ አውጥተው የኢትዮጵያን ሕዝብ እያስተባበሩ ስንቱን ነው ለሀገራቸው ያበቁት። እውነት ታዲያ እነዚህ ሰዎች ምስጋና ያነሳቸዋል እንዴ? እዩት እንግዲህ ተረጋግታ መብላት ስትችል ሚዲያ ላይ ቁጭ ብላ ነው የምትበላው፣ ሳራ እህታችን ማለት ነው። የራት መብያ ጊዜ እንኳ ለአንዱ ቁጭ በሉልኝ አስተባብሩልኝ ሄጄ ልምጣ ብላ 10 ደቂቃ መውሰድ ትችላለች። ግን ጀግና ናት፣ ጀግና። እንግዲህ ተስፍሽ ባትሪ ያለቀ ባትሪ ሊዘጋ ስለሆነ ቤት መሆን አለብኝ፣ ቤት ደግሞ ብዙ ጓደኞች አሉ፣ ድምፅ ይረብሻል ስላለ እየበላች ወጣች። መጀመሪያም ላይ ሆና እየበላች ነበረ፣ ግን በቃ ተስፍሽ ሲወጣ እያስተባበረች ነው እየበላች ያለችው። እውነት ከዚህ በላይ ደግነት አለ እንዴ? ከዚህ በላይ በቃ ለሰው አዛኝ መሆን ምንድን ነው? ምንድን ነው? እስኪ ለሰው አዛኝ መሆን ትርጉሙ ምንድን ነው? ከዚህ በላይ ደግነት፣ ከዚህ በላይ ለሰው ማዘን፣ ከዚህ በላይ ጥሩነት ምንም አይመጣም። እውነት ሁለታችሁንም እንደው አላህ ሰላማችሁን ያብዛው። ሳርዬም በልጆችሽ፣ ሀቢባም በልጆችሽ፣ በዘር ማንዘሮቻችሁ ደስታን እውነት ለቅሶን የማንታዩበት፣ ህመምን የማንታዩበት አላህ እንዳይፈትናችሁ የሰላም ዘመናችሁን አላህ ያደርግላችሁ። ሌላ ምንም አልልም። እውነት እኔ በጣም አደንቃችኋለሁ፣ ደጋፊያችሁም ነኝ። በቃ የምደግፋችሁ ሰው ስለሆናችሁ፣ የሰው አስተሳሰብ ስላላችሁ፣ በቃ እኛንም ሰው አድርጉን፣ እኛም ሰው እንሁን፣ ወላሂ ሰው እንሁን። በተለይ ተሳዳቢዎች፣ በተለይ ተሳዳቢዎች ሌላ ቦታ ያለ ቦታችሁ የተቀመጣችሁ ሰዎች ቦታ ያዙ። እውነት ከነዚህ ሰዎች ትልቅ ትምህርት፣ ትልቅ ፍቅር አለ። ከነዚህ ሰዎች ትምህርት ውሰዱ። እስኪ ሰው ሁኑ። ሰው ሆናችሁ ለሰው ጥሩ ማሰብን ተማሩ። ሰው ሆናችሁ ግን በቃ ሰውነትን ትታችሁ ወደ ሌላ ክፋት፣ ወደ ሌላ በቀል፣ ወደ ሌላ ስድብ የሆነ ዘረኝነት፣ ብሔርተኝነት፣ በሃይማኖት በተለያየ ነገር የተጠመዳችሁ ስላላችሁ ይህንን የክፋት መንገድ ትታችሁ እስኪ ሰው እንሁን። ሰው ከሆንን ሁሉም ቦታ ይደረሳል።
እውነት የሰው ልብ ይኑረን። ከነዚህ ሰዎች ጥሩ እንማርላለሁኝ። በያላችሁበት አላህ ሰላማችሁን ያብዛልን። ፋጡማዬ አላህ ያሽርሽ።